አሰላሙ አለይኩም ወረህመቱላሂ ወበረካቱ። እችን ጀግና ሁኚ ይላል የዛሬው ግጥሜ ማለት ነው። እችን ጀግና ሁኚ በጅልባብ ተውባ ባቂዳ ታጋይ፣ ምርጥ የሱና ወጣት የኢስላም አገልጋይ፣ ኢስላም ያሳደጋት ከመጥፎ ጠብቆ፣ በመልካም ያነጻት ከወንጀል አርቆ፣ ጌታችን ያራቃት ከቢድዓ ከሽርክ ማዕበል፣ በመረጃ ታጥቃ ሀቅን የምትቀበል፣ ሱና እንዳይደፈር የሆነች ጠበቃ፣ ወንድሟ ሲደክም የምትለው ንቃ፣ እች ሰለፊ ወጣት እህቴ ነች በቃ፣ እች ሰለፊ ወጣት እህቴ ነች በቃ። የጠራ እንደ ውሃ የተውሂዷ ጽዳት፣ የሱናዋን ጀግና በጣም ነው መወዳት፣ የሱናዋን ጀግና በጣም ነው መወዳት። ለይ መንሃጅህን፣ ለይ መንሃጅህን፣ ለይ መንሃጅህን አትደበላልቀው፣ ሀቅና ባጢልን ተው አትቀላቅለው። ከማንም ይበልጣል እንደሚታወቀው፣ በወላና በራ አንጽህ ኮትኩተው፣ እባክህ ወንድሜ ባጢልን ራቀው። አካሄዱን ለየው ያንን የባጢል ሰው፣ አካሄዱን ለየው ያንን የባጢል ሰው። ለይ መንሃጅህን ምን አቀላቀለህ? ከአህባሽ ከሱፍይ አንድ ነኝ ትላለህ። ከኢኽዋን ከተብሊግ አብረህ ትሆናለህ። ምድረ ሙመይአ ከኢኽዋን ጋር ሆነህ ሱናን መውጋትን እንዴት ታስባለህ? ሱናን መውጋትን እንዴት ታስባለህ? በሰለፊያ ስም ራስን ቀብረህ ለይ መንሃጅህን ለምን ትፈራለህ? ለይ መንሃጅህን ለምን ትፈራለህ? የእነሱ ሙራድማ በኢጅማል ተክኗል። ጠንካራ ሰዎችን ሙተሸሂድ ይላል። በአቋሙ የጸናን ጠላት አድርገዋል። የእነሱማ መንሃጅ በምን ይገለጻል? ያኔ በሰዓቱ ሙሪድ አብዝተዋል። በአሽሙር በቅኔ በጣም የተካኑት መለየት ግድ ነው እንደነዚህ ካሉት። ለይ መንሃጅህን ከነዚህ አካሎች እንዳያታልሉህ ጠማው አጥማሚዎች።
ታዩ ደረትሽ ይቅር አትግለጪው፣ አይታይ ታፋሽም ለአዳም አይን አታስጪው። ምን አቋምሽ ቢያምር መልኩ ባይጎልሽም፣ እድሜሽ ለጋ ሲሆን ሁሉ ቢመኝሽም፣ ጊዜ ጊዜን ሲወልድ ገላ ወዙን ሲያጣ፣ ዳሌና ጡትሽ በእድሜ ጅራፍ ሲቀጣ፣ ያኔ ምን ሊመጣ? ያልፋል የዛሬ ውበት ያልፋል ቁንጅና፣ ታሪክ ሆኖ ይቀራል በእድሜ ጎዳና። አትመንዝሪው በብር ገላሽን አትሽጭው፣ ኑሮሽን ቀይረሽ ራስሽን አትጭው። እንደዛማ ቢሆን ሰውነት ተሽጦ ቢከበር ፈጣሪ ሳይሰስት የሰጠሽን ውበት ይሸጥልሽ ነበር። ታዩ ደረ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ።
ወረሱሉሁ።
ኸላስ ኢንሻአላህ እንግዲህ አላህ ይሰቢት፣ እንግዲህ ያው አላህ ያጽናሽ። ከዚህ ደቂቃ ጀምረሽ እንግዲህ መታወቅ ያለበት ትልቁ ነገር እስልምና ደቂቃ ጀምረሽ እንግዲህ
አላሁ አክበር ማሻአላህ።
መታወቅ ያለበት ትልቁ አሽሀዱ አላ
አላህ
ኢላሃ
እሱ ሩህሩህነት እሱ ይማረኝ፣ እሱ ገፋሩ ረሂም ነው። አላህ ይግፍርልኝ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفار الرحيم። እኔ ነፍሴን በጣም በድያታለሁ እና በዚህ ህዝብ ፊት እኔ በሃይማኖቴ ማንም ልሆን እችላለሁ፣ ምንም ልሆን እችላለሁ፣ በሃይማኖቴ አልደራደርም። አሁን
እነሱን ታያቸው እያልኩሽ ነው። አንቺ አሁን እየኖርሽ ያለሽው በእነሱ comment ሆነ። ይሄንን እርሺው፣ እነሱን ታይና አሁን አንቺ አላህ እንዲምረኝ እለምነዋለሁ ጌታዬን አልሻና ከጌታሽ ጋር ያለሽን ነገር አንቺ አስተካኪ። ሱብሓነል ኻሊቅ ገፉሩ ረሒም ነው። ማንም ሰው መሬትን የሞላ ሰማይ ነው የሞላ ወንጀል ሰርተህ እኔም ብቻ ሳታሻርክ ማረኝ ካልከኝ እምርሃለሁ ብሏል። ነጃት፣ የአላህ ስብሓነሁ ወተዓላ ራሕመት በማንም እጅ የሚያዝ አይደለም። እሺ፣ እኔ እየነገርኩሽ ያለሁት ስለ ራስሽ፣ የእነሱን comment ከሆነ የምትከታተይው ይኸውልሽ፣ ሙስሊም ብቻ አይደለም የሚሰድብሽ ወይ non ሙስሊም ብቻ አይደለም የሚሰድብሽ። አሁን ይኸውልሽ ያለነው እኮ social media እኮ በእኔ ስም እኮ account መከፈት።
ይችላል። በአንቺ ስም account መከፈት ይችላል። አይደለም እንዴ ያለሽበት ቦታ ላይ? አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው እንደዚህ የሚሰሩ ሰዎች። አንቺን እየነገርኩሽ ያለሁት የእነሱን comment እያየሽ አትናደጂ እህቴ። አላህ ሶብሩን ይስጥሽ ለአንቺም፣ እነሱንም ደግሞ ሂዳያ ይስጣቸው። ያለበለዚያ ከዲንሽ እየወጣሽ ነው። የምትናገራቸው ንግግሮች ከባድ ናቸው። አላህ ደግሞ ይምርሻል ያንን ስብሓነሁ ወተዓላ ማረኝ ካልሽ፣ ግን እየተደጋገመ በመጣ ቁጥር ራስሽን ህይወትሽን አደጋ ላይ የሚጥል ነገር ውስጥ ነው የምትገቢው እያልኩሽ ነው ያለሁት። እሺ ነጃት፣ አላህ ይቅር።
እንደኔ ኃጢአት ሳይሆን እንደ እሱ አዛኝና እንደ እሱ ሩህሩህነት እሱ ይማረኝ። እሱ ገፋሩ ረሂም ነው። አላህ ይግፍርልኝ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። እኔ ነፍሴን በጣም በድያት
ድጋሚ እንዳሰጠሽ ይሄ ደግ ነገር ነው። ሐቢብቲ ዲንሽን
شكرا حبيبي ታሜ፣ والله شكرا። በጣም ነው ብዙም ያው በውስጥም እየመከርካት ነበረ፣ እሷም ስትል ነበረ አይደል? ታሜ ብዙ እያናገረች ነበር ነጁ መሰለኝ። እንግዲህ ዱባይ ድረስ አንቺ ግን ችግሩ ዱባይ አይደለም የምትፈልጊው ሳውዲ ነው። ይሄ ነው ኢንሻአላህ። እና ኢንሻአላህ እስኪ እህት ኩኪ ሪማ ዝማለች። እስኪ ከሴቶቹ ደግሞ ኩኪ ደግሞ ምን ትያለሽ? እስኪ ነጁ እህታችን።
እኔ ልውጣ። እሺ ሙቤ፣ እሺ።
አሱ ጀዛኪላ ኸይር። እንግዲህ ለልጆች ሰላም በይልኝ።
ወኢያኩም። እሺ፣ አላሁ ተዓላ ኸይር። ሰላም አለይኩም ወረሕመቱላሂ ተዓላ።
ወአለይኩም ሰላም። Okay ኩኪ መናገራችን ኩኪ
አለሁ።
መንገድ ላይ ነሽ? Okay ወአለይኩም ሰላም።
ስለዚህ አሁን ተመለስ።
እናቶቻችሁን የምትወዱ በሙሉ ይህን ግጥም ስሙ። ከአንድ ጽሑፍ ተነስቼ የጻፍኩት ነው። አንድ አይኗ እናቴ። ያኔ ልጅ እያለሁ የመልክን ምንነት ውሉን ሳልረዳ እቦርቅ ነበረ ከሕፃናት ሜዳ። ትምህርት ቤት ገባሁ፣ ልጆች ተዋወቅኩኝ። የምዝገባ ዕለት ከእናቴ ጋር ሄድኩኝ። ሁሉም ያፈጣሉ እናቴን አትኩረው። ይዛኝ ስለመጣች ያዩኛል ተገርመው። ትንሽ እንደቆየው እመለከት ጀመር የልጆች እናቶች። የኔ እናት ስትመጣ ከሁሉ ተለይታ አንድ አይና ነበረች። እጠላት ጀመረ። ደግሞ የምትለብሰው አዳፋ ያልነጣ፣ እጆቿ ደርቀዋል፣ ፊቷም የገረጣ። ምግብ ታበስላለች ከሰው ማጀት ገብታ፣ የጓደኞቼን ልብስ ታጥባለች ጧት ማታ። የውርደቴ ምንጭ ነች፣ ሁሌ አፍርባታለሁ። ልትወስደኝ ስትመጣ ቀድሜ እሸሻለሁ። እናትህ አንድ አይን ነው ያላት፣ በጣም ታስጠላለች፣ ምንም መልክ የሌላት ብሎ ተናገረኝ የክፍል ጓደኛዬ። በጣም በማፈሬ አይደለችም እማዬ፣ ሰራተኛ እኮ ናት አልኩት አስመስዬ። ወደ ቤት ስገባ በጣም ተናድጄ ልናገራት ወሰንኩ እንደ እብድ አብጄ። በተማሪዎች ፊት ከምታዋርጅኝ ሙቺና ገላግኝ አልኩና አምርሬ መሪር ቃል አወጣሁ። እናቴ ዝም አለች፣ ልቧን እየከፋው። ስለተናገርኩት አንድም አላዘንኩም። ለስሜቷም ቢሆን ቅንጣት ግድ የለኝም። አድጌ ጎረመስኩ። ከዚያ ከሴሉ ቤት በደስታ ተላቀቅኩ። ሕይወት ተለወጠ። ቆንጆ ሚስት አገባሁ። በሀብት ተትረፍርፌ ልጆችን አፈራሁ። ከዕለታት ግማሽ ቀን እናቴ ብቅ አለች። በራፌን አንኳኩታ በፍቅር አስከፈተች። ለዓመታት ያህል ላፍታ አልተያየንም። የልጅ ልጆቿንም ፍቅር አላየችም። በሩ ላይ እንዳለች ልጆቼ እንዳያዩዋት ተሯሩጬ ሄጄ ከውጭ ዘጋሁባት። ድምፄን ከፍ አርግቼ እንዴት ብትደፍሪ ነው ከቤት የምትመጪው? ልጆቼ ቢፈሩስ አንቺ ስትመጪ? በይ እንዳመጣጥሽ ቶሎ ከዚህ ሂጂ ብዬ ስናገራት እንባዋ ፈሰሰ። ይቅርታ አድርግልኝ፣ ተሳስቼ እኮ ነው። አንተን ካስከፋው ቶሎ እሄዳለሁ ብላ ተራመደች። እግሯ ሰንከል ብሏል። እኔ የሰበርኩት ልቧም ያው ተጎድቷል። ግን እኔ አላዘንኩም። ደግሞ ተመልሳ ሀፍረት አልፈልግም። ዓመታት አለፉ። ደብዳቤ ደረሰኝ ከትምህርት ቤቴ መጥቼ እንድናገር ስለ ሕይወት ስኬቴ። እዛ እንደደረስኩኝ አይኔን ጨው አጥቤ እናቴ ቤት ሄድኩኝ። የጥንት ዘመዶቿ መሞቷን ነገሩ። ዘለላ እምባ እንኳን ከዓይኔ አልወረደም። ሕይወቷ አለፈ ብዬ አልተከፋውም። ያስቀመጠችውን ደብዳቤ አቀበል። ማይረባ ቢመስልም እስኪ ልየው አልኩኝ። ውድ ልጄ ይላል የደብዳቤው መግቢያ፣ እወድሃለሁኝ እንደ እናቴ ጉያ። ስለ አንተ ሳላስብ አድሬ አላውቅም። አንተን ለመጎብኘት መምጣት ብፈልግም ልጆች እንዳይፈሩ እግሮች እነሱ እንደምትመጣ ሳቅ ደስ ብሎኝ ነበረ። ግን እንዳላገኘ በሽታው ከአልጋው ይዞኝ ተሳሰረ። ልጄ የውርደት ምክንያት ሆኜ ስለቆየው ይቅርታ አድርግልኝ፣ እግር ስር ወድቃለሁ። አየህ፣ ትንሽ ልጅ እያለ አደጋ አጋጠመ፣ አካል ተጎዳ፣ ዓይንህንም አጣ። እናም አንድ ዓይኔን ሰጠው እንድታበራበት፣ እኔና ዓለምን ሙሉ እንድታይበት። እጅግ በእኔ ኮራ፣ በጣምም ደስ አለኝ። መቼም የማይተወኝ ጀግና ልጅ ስላለ። ይህን የጻፍኩልህ ሁሌም የምወድህ እናትህ እኔ ነኝ። ይቅርታ አድርግልኝ ብሎ ደመደመ። ደብዳቤውን ሳጥፎ የኔ ልብ ታመመ። ምክንያቷን ሳልጠይቅ፣ ምስጋና ሳልሰጣት፣ አንዴ እንኳን በሕይወት ፈገግ ሳልልላት እናቴ እንግዲህ አልመልስም፣ ግን እናገራለሁ። እንደኔ አትሁኑ። አጠገብ ያለን ሰው በደል አትበድሉ። ከንቀት የላቀ ክብርን እናብቅል። ከጥላቻ ይልቅ በፍቅር እንኑር። ይህ በሚሆን ጊዜ ከሚወዱን ሰዎች ብንለይም እንኳን ጸጸት ቤት አይሰራም ከልባችን።